ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬም ደግሞ እንደተለመደው እንግዲህ የቃላት ምስረታዎችና አረፍተ ነገሮችን በደንብ ለማዳበር ጥረት እየተደረገ ነው። So የዛሬው የሚሆነው ምንድን ነው? ቃላቶቹን መጀመሪያ ትርጉማቸውን አስቀምጥላችኋለሁ። ከዛ በኋላ እነዚህን እዚህ ጋር የተጠቀምናቸውን ቃላቶች ተጠቅመን ምን እንመሰርታለን? አረፍተ ነገር እንመሰርታለን። አረፍተ ነገር ሲመሰረት ምን ምን ያስፈልጋችኋል ብያችኋለሁ። ሁለት ነገር፣ በዋናነት ሁለት ነገር ያስፈልጋል። ከዛ ውጭ ግን ሌሎቹ እንደው እንደ ተጨማሪ ናቸውና በዋናነት ለዛ የሚያስፈልጉት ምንድን ባለቤትና ማሰሪያ አንቀጽ የምንላቸው ማለት ነው። በእንግሊዝኛው ደግሞ subject plus verb፣ subject እና ባለቤት፣ subject ማለት ባለቤት ማለት ነው። Verb ማለት ደግሞ ምንድነው? ግስ ማለት ነው። ስለዚህ እነዚህን ሁለቱን መሰረታዊ ነገሮች ተጠቅመን አረፍተ ነገር እንመሰርታለን። ከዛ በፊት ግን ቃላቶቹን መደርደር ይጠበቅብናል ማለት ነው። ስለዚህ ቃላቶቹን እንያቸው አንድ ባንድ። ቀጥታ ወደ ቃላቶቹ ጥናት እንሂድ። የመጀመሪያው clean ነው የሚለው። የመጀመሪያው ምንድነው? Clean። Clean ማለት CLEAN፣ clean ማለት ማጽዳት ማለት ነው። Clean ምንድነው? ማጽዳት ማለት ነው። ማጽዳት፣ ማጽዳት ማለት ነው። Clean, very good። እሺ፣ ከዛ house። House ማለት ቤት ማለት ነው አይደል? HOUSE ማለት ነው። ይሄ ማለት ምንድነው? ቤት ማለት ነው። ስለዚህ ቤት የሚለውን በእንግሊዝኛ ከዚህ በኋላ ከጠየቃችሁ house ብላችሁ ትይዛላችሁ ማለት ነው። በነገራችሁ ላይ እነዚህን እንግሊዘኛዎች በቃ ወደዳችሁም ጠላችሁም ግዴታ መያዝ ይኖርባችኋል። ማለት እንግሊዘኛ እየተማርን ነው ብላችሁ ካላችሁ አይቀር ቃላቶቹ እነዚህ ቢያንስ እንኳን በየዕለቱ የሚነገሩትን መያዝ መቻል አለብን ማለት ነው። እና ለዛ ራሳችሁን ዝግጁ አድርጉ፣ የጊዜው ጥረት አድርጉ እላለሁ። Sweep። Sweep ማለት መጥረጊያ ማለት ነው። SWEEP፣ መጥረግ፣ መጥረግ፣ sweep መጥረግ ነው። ከዛ FLOOR፣ floor። Floor ማለት ወለል ማለት ነው አይደል? ወ ለ ል ወለል ማለት ነው። እሺ፣ በጣም ጥሩ። በመቀጠል mop። Mop ማለት መወልወል ማለት ነው። መወልወል፣ mop ማለት መወልወል ማለት ነው። እሺ፣ ከዛ በመቀጠል DISHES፣ dish። Dish ማለት ምን ማለት ነው? ሳህን፣ ድስትም ይሆናል። ሳህኖች፣ dishes ካለ ሳህኖች ማለት ነው። ሳህኖች። እሺ፣ ከዚህ በመቀጠል ምን አለ? WASH፣ wash። Wash ማለት ማጠብ ማለት ነው አይደል? Wash ማለት ምንድን ነው? ማጠብ። እሺ፣ floor ማለት ምንድን ነው? ወለል ማለት ነው። Wash፣ wash ማጠብ ነው። ከዛ BABY፣ BABY ምን ማለት ነው? Baby ማለት ነው። Baby፣ baby ማለት ህፃን ማለት ነው። ህፃን ማለት ነው baby። እሺ፣ ከዛ በመቀጠል ህፃን ካልን፣ እሺ፣ FEED፣ feed። Feed ማለት ምን ማለት ነው? መመገብ፣ መመገብ፣ ህፃን መመገብ። አሁን አረፍተ ነገር እንሰራበታለን። በነገራችን ላይ በእነዚህ አሁን በማሳያችሁ ቃላቶች አረፍተ ነገር እንሰራባቸዋለን። እሺ፣ ከዛ WALK፣ walk ማለት መራመድ፣ just እንቅስቃሴ ማድረግ ማለት ነው። መራመድ፣ walk፣ walk የምንለው መራመድ ማለት ነው። እሺ፣ በመቀጠል DOG፣ dog። Dog ማለት ውሻ ማለት ነው። ይሄን ቃል ብዙ ጊዜ ደጋግመን አይተናል። ለምንድን ነው? አረፍተ ነገር ልመሰርትበት ስለሆነ፣ sentence የምንለው ማለት ነው በእንግሊዝኛው sentence የሚለውን ልመሰርትበት ስለሆነ ነው። እሺ፣ ከዛ THREE፣ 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 ይሄ ሶስት ማለት ነው። ሶስት በባለፈው አይተነዋል ይሄን። እሺ፣ በመቀጠል watch፣ WATCH፣ watch ማለት ነው። Watch ማለት ምን ማለት ነው? ማየት። Watch ማለት ማየት ማለት ነው። እሺ፣ ከዛ TELEVISION፣ ION ቴሌቪዥን ማለት ነው። ቴሌቪዥን፣ ቴሌቪዥን። ከዛ LISTEN listen። እዚህ ጋር T ትዋጣለች። እሺ፣ ማዳመጥ ማለት ነው listen ማለት። እሺ፣ አሁን ቀጥታ ወደ አረፍተ ነገር ምስረታው እንሂድ። ቃላቶችን እያንዳንዱን አሁን ስናጠና ስናይ ቆይተናል። አሁን ቀጥታ ወደ ምንድን ነው የምንሄደው? ወደ አረፍተ ነገር ምስረታው። I am cleaning the house. Very good። አሁን እዚህ ጋር I የሚለው እኔ ማለት ነው። Am የሚለው ነኝ ማለት ነው። Cleaning የሚለው ማጽዳት ማለት ነው። Cleaning፣ clean ነበር አይደለ? ማጽዳት ቅድም ያየነው ማጽዳት clean ነበር አይደለ? ING ከጨመርንበት አሁን አሁን እንደማለት ነው። Cleaning ካለ ያን ነገር አሁን እያጸዳሁት ነው። I'm cleaning the house፣ ትናንት አጽድቼዋለሁ፣ አሁን እያጸዳሁት ነው፣ ነገ አጸደዋለሁ የሚለው እያንዳንዳቸው እነዚህ ትርጉማቸው በጣም ይለያያል። ሶስት አይነት tense ኦች አሉ። የቅርብ ጊዜ፣ የኃላፊ ጊዜና የአሁን ጊዜ ተብለው ማለት ነው። ስለዚህ እነዚህን ሶስቱን በደንብ በደንብ አጢነን እናያቸዋለን። ግን currently አሁን ላለው ትምህርት እነዚህን ያዟቸው። ስለዚህ ING ከተጨመረበት ከ verb ኡ ላይ ወይም ደግሞ ከዋናው verb ላይ ING ከተጨመረበት ምን ማለት ነው? አሁን እየተደረገ ያለ ነገር ነው ማለት ነው። በጣም አሪፍ። ስለዚህ ቤቱን ምንድን እያደረገ ነው? አሁን እያደረገ ስለሆነ እያጸዳሁ ነው፣ እያጸዳሁ፣ currently እያጸዳ ነው ማለት ነው። ያ ሰው ወይ ያቺ ሰው እያጸዳች ነው ማለት ነው። ስለዚህ ይሄን ያዙ። I am shipping sweeping፣ ይቅርታ፣ I am sweeping the floor። አያችሁት? ይሄ ደግሞ I am sweeping the floor የሚለው ወለሉን ምን እያረኩ ነው? እየጠረኩ ነው ማለት ነው። I am የሚለው እንዳልኳችሁ እኔ እኔ መሆኔን፣ I እኔ ነኝ፣ am የሚለው ነኝ ነው። Sweep ማለት መጥረግ ነው። ING ሲጨመርበት አሁን እየጠረገ መሆኑን ያሳያል። The floor የሚለው ደግሞ ወለሉን ማለት ነው። ወለሉን አሁን እየጠረኩ ነው ማለት ነው። ወለሉን እየጠረኩ ነው። በጣም ጥሩ። እሺ፣ ከዛ I am mopping the floor። አያችሁት? ይሄ ደግሞ እየጠረኩና እየወለወልኩ በጣም ይለያያል አይደል? መጀመሪያ ከተጠረገ በኋላ ነው ወልወል የሚወለወሉ አይደለ? እንደዛ ነው። ስለዚህ mop የሚለው መወልወል ማለት ነው። I am እንደተለመደው እኔ ነኝ ማለት ነው። The floor የሚለው ያው ወለሉን፣ ከዛ mopping የሚለው ምንድነው? ማጽዳት፣ መወልወል፣ ይቅርታ፣ መወልወል ነው። ስለዚህ ወለሉን እየወለወልኩ ነው። መወልወል በተለያዩ በውሃ ሊሆን ይችላል እንግዲህ፣ በተለያዩ አሲዶች፣ ኬሚካሎች በነዛ ሊወለወል ይችላል ማለት ነው። ስለዚህ ወለሉን እየወለወልኩ ነው ማለት ነው። በጣም ጥሩ። ከዛ I am washing the dish። አሁን እዚህ ጋር ሳህኖችን ምን እያደረኩ ነው? እየወለወልኩ፣ እያጠብኩ ነው ማለት ነው። I am የሚለው እኔ የሚለውን ለመያዝ ነው። Washing የሚለው ደግሞ እያጠብኩ ነው። Wash ማጠብ ነው። ከዛ the dish የሚለው ድስቶችን፣ ሳህኖችን እያጠብኩ ነው ማለት ነው። ሳህኖችን ምን እያደረኩ ነው? እያጠብኩ ነው ማለት ነው። በጣም ጥሩ። ሳህኖቹን እያጠብኩ ነው። ነው፣ ነሽ ነሽ ሳይሆን ነው ነው የሚሆነው። I am feeding the baby። አሁን እዚህ ጋር ህፃኑን ምን እያደረኩ ነው? እየመገብኩ ነው። ህፃኑን እያበላሁት እየመገብኩት ነው። ስለዚህ I am የሚለው እኔ ነኝ። Feeding የሚለው እየመገብኩ፣ feeding currently እየተመገበ፣ አሁን ህፃኑ እየበላ ነው፣ አላቋረጠም ምግብ። ስለዚህ እየተመገበ ነው the baby። ስለዚህ ህፃኑ ምግብ ምን እያለ ነው? እየተመገበ ነው ማለት ነው። በጣም አሪፍ። ከዛ ህፃኑ እየተመገበ ነው። ህፃኑን እየመገብኩ ነው። በጣም አሪፍ። ከዛ I am walking the dog። ውሻውን ምን እያደረኩት ነው? እየወሰድኩት ወይም ደግሞ እያዝናናሁት እያናፈስኩት ነው። ውሻውን እያናፈስኩ ነው። አያችሁት? ስለዚህ አሁን እዚህ ጋር I am የሚለው እኔ የሚለውን ነው። Walking የሚለው መራመድ፣ መሄድ፣ ማናፈስ። በቃ እዚህ ጋር እንደ ቃሎቹ እንደየ አገባባቸው ትርጉማቸው ይለያያል። ይሄን በደንብ ያዙ። ስለዚህ walking የሚለው ምን እያደረኩ ነው ማለት ነው? እያናፈስኩ፣ በቃ just ከቤት አውጥታ ውሻውን ወይም ደግሞ አውጥቶ እያናፈሰው walk እየወሰደው ሌላ ቦታ ሽር ሽር like እንደዛ አይነት ነገር ማለት ነው። እየወሰዱት ነው ማለት። ስለዚህ I am walking the dog ካለ ውሻውን እያናፈስኩ ነው ማለት ነው። ውሻውን እያናፈስኩ ነው። በጣም አሪፍ። ስለዚህ ለዛሬ የነበረ ትምህርታችን ይሄን ይመስላል። ቀጣይ በሌላ ቪዲዮ እስክንገናኝ የተለያዩ ቃላቶች እንግዲህ ሰጥቻችኋለሁ። እነሱን በተደጋጋሚ መላልሳችሁ እዩዋቸው። አረፍተ ነገር የመስራት እንትናችን እየሰፋ ስለሚሄድ ለዛ ራሳችሁን ዝግጁ አድርጉ እላለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። የቀጣይ ቪዲዮ ባለቤቶች ያድርገን። ቻው።